የማለዳ ስንቅ ግጥሞችና አጫጭር ልቦለዶች። ደራሲ አበራ ለማ፣ ተራኪ አንዋር ሙሰማ። ፍረዱኝ። ይህቺ ባለቤቴ ወርቅ ያንጥፉ የዋዛ ሴት እንዳትመስላችሁ። ትናንት እርጥብ ባላገርነቷ ራሴን እንዳላዞረው ሁሉ ዛሬ ደግሞ ዘመናዊነቷ ቁም ስቅሌን እያሳጣው ነው። ለዚህ ነው የዋዛ አትምሰላችሁ የምላችሁ። አሁን ያ ደም ሰው የኔ ሚስት እንግሊዝ ነች እያለ ሲሰብካችሁ ታምኑት ይሆናል። ነገር ግን የእሱ ሚስት እንኳን እንግሊዝነት ባንያንነትም አልፈጠረባት። የኔይቱን ወርቄን የሚስተካከላት ልባም የለም። ያየችውን፣ የሰማችውን፣ የተማረችውን እንደ ነጭ ጨርቅ አቅልማ ነው የምታስቀረው። ታዲያ አንዳንዴ ስልጡንነቷን በጣሙን ስታበዛው ታናድደኝና ስለ ጥንተ እሷነቷ ሳስብ ደግሞ ምልስ ስልና በኩራት እደሰትባታለሁ። ትናንት ከረባት አስሬ ስታየኝ
የአገር ያለህ ድረሱልኝ፣ ኡኡ ንጉስዬ ሊታነቅ ነው፣ እሪ ኡኡ
ትል የነበረችው ዛሬ
የሸሚዝህና የከረባትህ ቀለም ከልብስህና ከጫማ ጋር አይሄድም
ስትለኝ አሁን ምን ይባላል? ልጅ ለእናቷ ምጥ አስተማረች ትሏት ይሆን? የሚገርም ነው። ሰላሌ ውስጥ ይድኖ በምትባል አንዲት የገጠር መንደር በመምህርነት ተቀጥሬ ማስተማር በጀመርኩ በሶስተኛው ወሬ ላይ ነበር ወርቅ ያንጥፉን ውሃ ከምንጭ ቀድታ ስትመጣ አይቻት በውበቷ የተጠራሁት። የማስተምርበት ትምህርት ቤትና የቤተሰቦቿ ቤት የተራራቁ ስላልነበሩ ክትትሌን ለጠዋት ለማታ ያደረግኩትም ሳልውል ሳላድር ነበር። በውስጥ የተጸነሰውን የመውደድ ሽል ባጭሩ ለመገላገል የጠቀመኝ ግን የትምህርት ቤታችንን ዘበኛ ማማከሬ ነበር። ዘበኛው ቤተሰቦቿን ስለሚያውቁ ሽማግሌ ለመላክና ፈት በመሆኗም ያለ አንዳች ችግር ጋብቻችንን ለመፈጸም አመቺ ሁኔታዎች ተፈጠሩልኝ። ከሰርጋችን ቀደም ብሎ ለጥሎሽ የሚሆን ልብስ መግዛት ነበረብኝና አንድ ቅዳሜ ቀን ፍቼ ከተማ ለገበያ ወጣን። ልብሱ በወርቅ ያንጥፉ ምርጫ የሚገዛና በልኳም የሚሰፋ በመሆኑ እኔ እሷና ዘበኛው ነበርን ተያይዘን የሄድነው። ከሱቅ ሱቅ እየዞርን ደስ የሚላትን የዘመኑን ምርጥ የሴት ጨርቅ እንድትመርጥ ሙሉ መብት ሰጠኋት። ግን ጥሩ መራጭ ልትሆን አልቻለችም። ስለዚህ እኔ ራሴ መርጥላት ጀመር። ይህ በጣም የሚስማማሽ ነጭ ሐር ነው፣ ከአንቺ ቀይ መልክና ከምጥን ቁመትሽ ጋር ሸንሸኑ ተስማሚሽ ይሆናል አልኳት።
ስንት ይለዋል?
አለችኝ ጨርቁን በንቀት ዓይን እየተመለከተችው። በሜትር 10 ብር ነው፣ 3 ሜትር በቂሽ ነው አልኳት።
ጨርቆስዬ ድረስ ይህም አንድ በሬ ይገዛ የለም እንዴ? አይሻኝም
አለችና ወደ ኋላዋ ተፈናጠረች። ታዲያ ከዚህ ያነሰ የለም እኮ አልኳት ለማግባባት እየሞከርኩ።
ለምን የለም ሞልቷል። ኦሪጂናሌው ባለ ሱቅ ባለ ገመድ የለህም
አለችውና ሌባ ጣቷን ወደ መደርደሪያው ቀሰረች። ባለ ሱቁ መኖሩን ገልጦላት ጣቃውን ስቦ አመጣው። ጨርቁን ሳየው ለዓይኔ እንኳን አስጠላኝ። አይሆንም ብዬ ብቆጣት የምትበገር አልሆነችም። የአካባቢዋን ወይዛዝርት ከፍተኛ ምርጫ በማግኘቷ እየተደሰተች በሜትር 3 ብር ከፍዬ 3 ሜትር ጨርቅ ይዤ ወጣሁ። ቀጥለን ወደ ጫማ ሱቅ ሄድን። መቼም ዝነኛው የወልዴን ሱቅ የሚያህል ዘመናዊ ጫማ የሚሸጥበት መደብር የለም። ለወርቅ ያንጥፉም ቀልቧ ያረፈበትን ደህና ቆዳ ጫማ እንድትመርጥ ሰፊ እድል ይሰጣታልና ገብተን ምረጭ አልኳት። በመስተዋት ሳጥን ውስጥ ለአይነት የተደረደሩትን ተዟዙረን አብረን አየናቸው። ለመምረጥ የአይን አዋጅ የሆነባት መሰለኝና ሻል ያለውን አስወጥቼ እንድትለካው አደረግኳት። እየቀፈፋት ተጫማችውና
አንጋሬ ስጫማም አልገኝ
ብላኝ አውልቃ ወረወረችው። ምን ነው ምን ጎደለው አልኳት።
አይሻኝም አይሻኝም
አለችና በአይኗ ሌላ ጫማ አፈላልጋ
ያንን አምጣው
አለችው የመደብሩን አሻሻጭ።
ምን አይነት ይሆን ብዬ አይኖቼን ያሻሻጩ እጆች ወደሚያርፉበት ስወረውር አንድ ጥንድ ላስቲክ ጫማ ይዞ ወደኛ መጣ። ምን ነው ምን ነው አልኳት ተደናግጬ።
ይሄ ነው እኔ የምሻው፣ እጥብ አድርጌ ለጠዋት ለማታ የምጫማው
አለችና ትለካው ጀመር።
ኦሪጂናል ኮንጎ ነው
አለችኝና አውልቃ የሁለቱንም እግር ጫማ ከጉያዋ ስር ሽጉጥ አደረገችው። ልኳ ቢሆንም በምርጫዋ ንድድ ብሎኝ ሂሳቡን ከፍዬ ከሱቁ ተያይዘን ወጣን። የሚገርማችሁ ደግሞ ዘበኛውም በእሷ ምርጫ ሁሉ መስማማታቸው ነው። ይህቺው ወርቅ ያንጥፉ፣ ይህቺው ባለቤቴ ዛሬ እንዲህ ዘምና ፍዳዬን ልታስቆጥረኝ ያኔ ክፉኛ ተጃጅላብኝ ነበር ነው የምላችሁ። የዚያን ዕለት ልብሷንና ጫማዋን ከገዛን በኋላ ለአዳራችን ወደ አልቤርጎ ነበር ሄድነው። አልጋ ከያዝን በኋላ ዘበኛውን ወደ ዘመዶቻቸው ቤት ሸኝተን ለስላሳ መጠጥ አስመጥተን እየጠጣን ሳለን ሳልገዛው የረሳሁት ዕቃ ስለነበር ወደ ሱቅ ትቻት ሄጄ ሳለሁ የሰራችው ስራ ምን ጊዜም አይረሳኝም። የተከራየነው የሽቦ አልጋ የረገበ ወይም የተወጠረ መሆኑን ለመፈተሽ ያህል አንድ ሁለቴ በቁሜ እየወደቅሁበት ስንጋለልበት ለካስ ወርቅ ያንጥፎ አይታ ይኖሯል። እኔ ሱቅ ደርሼ እስክመጣ ድረስ እኔ እንዳደረግኩት ለማድረግ ስትንደረደር ሄዳ አልጋው ላይ ስትወጣ ሽቦ አንጥሮ ከወለሉ ላይ ያነጥፋታል። ነፍስና ስጋዋ በድንጋጤ ሲለያዩ ከወደቀችበት ተነስታ
የምን ሰይጣን ነው ገፍትሮ የጣለኝ
ብላ ካልጋው ስር በአይኖቿ ስታፈላልግ ትልቅ ነጭ የሽንት ፖፖ ታያለች።
ወይ ለካስ የሰይጣን ኖሯል ካልጋው ስር ተቀምጦ አፈር ድሜ ያስጋጠኝ
ትልና ፈርታ ከነክንብንቧ ከክፍሉ ጥግ ትቆማለች። ቀስ ብላ ወደፊት ለፊቷ ስታይ ግድግዳው ላይ የተሰቀለው ትልቅ መስተዋት መልሶ መልኳን ያሳያታል። እሷ ግን የራሷ መልክ መሆኑን ልብ ባለማለቷ
ወይኔ ጉዴ፣ የቤቷን ባለቤት ሁኔታዬን ቆመው እያዩኝ ናቸው ለካ
በማለት ከቆመችበት እንባዋን ታፈሰዋለች። በዚህ ጭንቀት ላይ እያለች ከሱቅ ተመልሼ ስመጣ የኮካ ኮላ ጠርሙሶቹና ብርጭቆቹ በሙሉ ከሲሚንቶ ወለል ላይ ተከስክሰዋል። የድንጋጤ ውጋት ቀስፎ እንደያዘኝ ወርቅ ያንጥፉ፣ ወርቅ ያንጥፉ እያልኩ ወደ ክፍሉ ስገባ ከግድግዳ ጥግ ቆማ እየተንሰቀሰቀች ስታለቅስ አገኘኋት። ምን እንደሆነች ስጠይቃት አሁን ያጫወትኳችሁን ድርጊቷን ገለጸችልኝና የገመተችውና ያሰበችው ሁሉ እሷ እንዳለችው አለመሆኑን በጥሞና አስረድቻት አረጋጋኋት። እናንተ ሆዬ የሰው ባህሪ ለውጥና ማንነት ጥንት እንደነበረው መሆኑ ቀርቶ ሌላ ሰው መስሎ ሲቀርብ እንዴት የሚያስደንቅ መሰላችሁ! ይገርማል። ይህቺው ዛሬ ተለውጣ ሌላ ሴት መስላ የምትታየኝ የኔቱ ወርቅ ያንጥፉ ስለ ጽዳት የነበራት እውቀት እንኳን ሳይቀር ኋላ ቀር ነበር። የሚስትህን ገመና ዝም ብለህ ለማንም የምትገልጥ ባለጌ ነህ አትበሉኝና አንድ የሰራችኝን ጉድ ደግሞ ልንገራችሁ። ከይድኖ ተቀይረን ፍቼ ከተማ ገባንና አንድ ዘመናዊ ቤት ተከራይተን ተቀመጥን። አንድ ቀን እንደተለመደው ለማስተማር ወደ ትምህርት ቤት ሄጄ በነበረበት ወቅት ምን ሰራችኝ መሰላችሁ? የቤቱ ወለል ሳንቃ ነበር። ያንን ሳንቃ ልብ ብላ ታስተውለዋለች። እንደ መጫኛ እኩል ተሸንሽኖ እየገጠመ መነጠፉን ልብ ትላለች። አንድ ባንድ ቆጠረችው፣ 37 ነው። በእያንዳንዱ ሳንቃ መካከል ክፍተት ቀዳዳ ታያለች።
ይህ የከተማ ቤት ወለል ደግሞ ንቃቃት ይጎዳዋል መሰል
ትልና ራሷን ትጠይቃለች። ለዚህም መልሱን ወዲያው ታገኛለች። እበት አምጥታ የሳንቃውን ወለል መለቅለቅ፣ በተለይም በየሳንቃው መካከል የሚታየውን ክፍተት እየለሰነች መድፈን። እናም ባሰበችው መሰረት ወለሉን ለቅልቃ ጨረሰች። ቀን ለምሳ ስገባ ርቦኝ ስለነበር እንደ ተንደረደርኩ ከሳሎን ዘው አልኩ። ያደረግኩት ጫማ ሸራ ኖሯል። ምን እንዳደረገኝ ልንገራችሁ። አይ ብቻ እንዳትስቁብኝ። ሶስት ያንጥሮ እያዳፋ ወስዶ ከግድግዳው ላይ መስቀል እያለጠፈኝ ደነገጥኩኝ። ቤቴ መሆኑን ማመን አልቻልኩም። ደመ ነፍሴን ወርቅ ያንጥፉ አልኩና ተጣራሁ። ለካስ ማድ ቤት ኖራለች። ድምጼን እንደሰማች
ንጉስዬ ንጉስዬ መጣ
እያለች ከጣሪያ በላይ እየጮኸች ወደ እኔ መጣች።
ስታየኝ እንዳልነበርኩኝ ከግድግዳ ጥግ ሽጉጥ ብያለሁ። ደንታ አልሰጣትም ሁኔታዬ። አይኖቿ የተወረወሩት ፍሬን አልይዝ ብሎ ጎማው እንደተንሸራተተ መኪና መንታውን ወለሉን ሙልጭ ያደረገውን መስመር ነበር።
ምን ነው ምን ነው ስደክም ውዬ እንዲህ የምታዳልጠው? አሁን የዘሊዳው ጊዮርጊስ ይወደዋል። ደግ ስራ ነው የሰራኸው
እያለች ትውረገረግብኝ ጀመር። ቀና ብዬ አየኋት። እሷም እንደኔው አስሬ ስትወድቅ ስትነሳ በእበቱ ተለቅልቃ ማጥ ውስጥ የገባች አይጥ መምሰሏን ልብ አልኩ። የእኔ ወርቅ ያሳዘነችኝ። ለቤቷ አሳቢ መሆኗ በጣሙን እንድኮራባት ቢያደርገኝም ባለማወቅ የጣውላውን ቤት ስትለቀልቅ ብዙ እንደ ተጉላላች ገመትኩ። ምንም አይነት የቅሬታ ምልክት አላሳየሁም። በጥንቃቄ ግድግዳውን እየታከኩ ወደ ጓዳ ገባሁ። ወርቄን ጠራኋትና የሚለቀለቅ ወለል አለመሆኑን አስረዳኋት። ታዲያ ከጠባይዋ ሁሉ የሚያስደስተኝ የነገሯትን ወይም የሰጧትን ትምህርት የምትቀበልና ዳግመኛ ተመሳሳይ ስህተት አለመፈጸሟ ነው። የዚህንም አይነት ያላዋቂነት ስህተት ዳግም ፈጽመው አታውቅም እላችኋለሁ። ብቻ የኔ የወርቄ ታሪክ አያልቅም። ዛሬ የዘመናዊ ሰው ሰላምታ አሰጣጥ እንኳን ሳይቀር ከጊዜ ወደ ጊዜ መልኩን እየቀየረ በመጣ ቁጥር እንደ ጊዜው የሆነ የሰላምታ አሰጣጥና አቀባበል አይነትንም ደጋግማ ልታስተምረኝ ትቃጣለች። ቀድሞ ግን እንዲህ አልነበረችም። ከምኗ የተጣላች እንደምትባለው አይነት ነበረች። ቅጥና ስርዓት አልነበራትም። አንድ ጊዜ በዚሁ የሰላምታ አሰጣጥ ጉዳይ ላይ የሰራችኝ ስራ አይረሳኝም። እንዲያው ዝም ብለህ ስታበዛው ነው። ዛሬ ለምን ሰለጠነች ብለህ ትንሹን ስህተቷን እያጎላህ ጆሮና ቀንድ እያወጣህለት ስሟን ስታጠፋው ነው አትበሉኝና የወርቅዬን አንድ ትዝታ ደግሞ ልንገራችሁ። ገና ከቤት ከመውጣታችን በፊት አንዳንድ የጥንቃቄ መመሪያዎችን ሰጠኋት። አሁን ተስፋዬ የሚባል ጓደኛዬ ቤት እንሄድና አስተዋውቅሻለሁ ብዬ ወንበር ላይ አስቀምጬ ነበር የነገርኳት።
እሺ
አለችና ከተቀመጠችበት ተነሳች። ተስፋዬ እባላለሁ ሲልሽ
ወርቅ ያንጥፎ አዘረፈኝ እባላለሁ
በይው እሺ።
እሺ
አለች እየተቻኮለች። አላመንኳትም። እንደገና ሁለቴ ሶስቴ አስጠናኋትና ከቤት ወጣን። ጓደኛዬ ቤት ደረስን። የሳሎኑን በር አንኳኳሁ። ጓደኛዬ ብዙም ሳይቆይ በሩን መጥቶ ከፈተና ሄሎ ንጉሴ ብሎኝ ወደ በረንዳው ሊወጣ ሲል የእኔይቱ ወርቄ ተሽቀዳድማ
ወርቅ ያንጥፎ አዘረፈኝ እባላለሁ
ብላ ከጣሪያ በላይ ስትጮህ እሆነው እገባበት ጨነቀኝ። በጣሙን አርጌ አፈርኩ። ተስፋዬ ሁኔታዋ እሱንም ግራ ቢያጋባውና ቢያስደነግጠውም እንዳይታወቅበት ስሜቱን ውጦ ወደ ሳሎን ይዞን ገባ። እኔ ግን ሀፍረቴ ከፊቴ ላይ እስኪነበብ ድረስ ግንባሬን በነጭ ላብ አጥምቄው ነበር። ወንበር ተሰጠንና ቁጭ እንዳልን የተስፋዬ ሰራተኛ ለስላሳ መጠጥ ይዛ ቀርባ በቅድሚያ ለሷ ስትሰጣት ወርቅ ያንጥፉ ከመቀመጫዋ ተነስታ ኩታዋን እያስተካከለች
ወርቅ ያንጥፉ አዘረፈኝ ይባላለሁ
አለች። ሰራተኛዋ ተደናግጣ ሳይታወቃት በቁሟ የያዘችውን ብርጭቆና የኮካ ኮላ ጠርሙስ ለቀቀችው። እንግዲህ ምን ልንገራችሁ፣ ያ ብርጭቆና ያ ጠርሙስ ከዚያ የሲሚንቶ ወለል ላይ ዱቄት ሆነ። ይህኔ የቡሄን ለከት የመሰለው ክብ ፊቷና አበባ የመሰለው መልኳ ሁሉ ጠፍቶኝ ለጥፋትና ለውርደት እኔን የምትከተለኝ ትንሽ ሰይጣን መስላ ታየችኝ። ተቀየምኳት ከማለት ይልቅ ከአንጀቴ ጠላኋት ማለት ይቀለኛል። ተስፋዬ የተፈጠረውን ጭንቀት ለማቃለልና ሁላችንንም ለማረጋጋት ብሎ መጥረጊያ ይዞ ሲመጣ እኔ ባይኔ ወርቄን ቀና ብዬ ፈለግኳት። ከሁሉ ቀድማ የፈሰሰውን ኮካ ኮላ ከወለሉ ላይ በእጇ እየጠረገች የጠርሙሱን ስብርባሪ በመልቀም ላይ ነበረች። ደጋግማ ብቻ
አይቴን አይነ ጥላ ይኖርባቸው ይሆናል ወይ ድመት ገለው ይሆናል አይቴን
እያለች ሰራተኛዋ እቃው ሊሰበርባት የቻለበትን ምክንያት ትዘረዝር ጀመር። አይን ለአይን ልንተያይ አልቻልንም። ስራዋም ንግግሯም ወደው አይስቁ እንደሚባለው ከጣሪያ በላይ እያንከተከተ ያስቀኝ ጀመር።
ንጉስዬ አይሳቅም፣ ጡር ነው። እክል ያለበት ሰው ያሳዝናል። ጠበል ቢሄዱ ነው እንደሚበጃቸው መንገር።
እያለች መልሳ ገሰጸችኝ። የብሱን አሳቀችኝ እንጂ አልገታችኝም። ሁሉም ነገር እንደገና ተስተካከለና ተስፋዬ ራሱ ያስተናግደን ጀመር። ወርቅ ያንጥፉ በብርጭቆ ያንን ኮካ ኮላ እየሞላች ትገሽረው ጀመር። በሁለት ትንፋሽ የአንዱን ጠርሙስ አጋባችውና አፈጠጠች። ተስፋዬ ሌላ ጠርሙስ ከፍቶ ሰጣት። ብርጭቆም አላስፈለጋት። ከነ ጠርሙሱ በአንድ ትንፋሽ ለመጨለጥ ታገለች። ጋዙ እየተናነቃትና እያገሳች ከአፏ ላይ ሳትመልሰው ጨረሰችው። ደነገጥኩኝ። በአይኔ ተቆጣኋት፣ ግን ሊገባት አልቻለም መሰለኝ።
ንጉስዬ እንዴት ይዋዋል ይጣፍጣል በል
አለች። እኔ መልስ አልሰጠኋትም። ተስፋዬ ፈጥኖ በጣም ጥሩ ነው ሿ ያደርጋል አላትና ሶስተኛ ጠርሙስ ከፈተላት። አሁንም ልትጨልጠው ትታገል ጀመር። ትዕግስት ያለቀ። ቀስ እያልሽ አትጠጪም እንዴ አልኳት ቁጣ በተቀላቀለው ድምጸት።
ንጉስዬ ይጣፍጣል እኮ ተተተነፈሰበት ደግሞ ማን ያህል ይህን ጣዕሙን ያጣ ይሆናል
አለችና ታንደቀድቀው ጀመር። በቃ ተስፋ ቆረጥኩኝ። እንዳላየሁ ማለፉን መረጥኩና በሆነ ባልሆነው ወሬ ተስፋዬን አጥምጄ ድርጊቷን እንዳያየው ለማዘናጋት ሞከርኩ። ግን ብዙም አልተሳካልኝም። ሌላ አራተኛ ልታስመጣ መዘጋጀቷ ሲገባኝ ወደ ቤት መሄድ አለብን ብዬ ተስፋዬን ውጥር አድርጌ ያዝኩት። ሁኔታዬ ገብቶት ይሁን ወይም አይሁን ባይገባኝም ጥቂት ከተግደረደረ በኋላ እንድንሄድ ፈቀደልንና ወደ ቤታችን ተመለስን። በመንገድ ላይ ኩርፊያ ይሉት ዝምታ ውሉ በጠፋ ሁኔታ ያለ አንዳች ንግግር ቤት ደረስን። እንደ ገባን የሰራችው ስራና የሰላምታ አሰጣጧ ሁሉ ተገቢ እንዳልነበር በጽሞና ነገርኳት።
እሺ አልደግመውም
ከማለት ሌላ ምንም አልተከራከረችኝም ነበር። ባይገርማችሁ አንዳንድ ጊዜ ከቤት ቁጭ ብዬ የእሷን እድገት እንደሞኝ በሐሳቤ ስጥልና ሳነሳ ቆይቼ ለራሴ እየተንከተከትኩ ስቃለሁ። መቼም እናንተ የምታውቋት ይቺው የዛሬይቱ ወርቅ ያንጥፉ ይቺው ውድ ሚስቴ በምግብ ምርጫ በኩልም ቢሆን ቀድሞ እንዲህ አልነበረችም። ዛሬ ምንቸት አብሹን፣ አልጫውን፣ ቀይ ወጡን፣ ዱለቱን፣ ላዛኛውን፣ ፓስታ አልፎርኖውን፣ ስፓጌቲውን፣ ቢስቴኩን ስትሰራው ለጉድ ነው። ሰርታም ደግሞ የተመጣጠነ ምግብነቱ ደረጃ ተጠብቆ ሰዓትና ቀኑ ሳይስተጓጎል እንድንበላ ስታደርገኝ ታስደንቀኛለች። ይህቺው የኔይቱ ሚስት ወርቅ ያንጥፉ የትናንትናዋ ስኳር ቃሚ። የሚስቱን ኃጢአት የሚያወራ ሰው ደካማ ነው አትበሉኝና የስኳር ነገር ከተነሳ የወርቄን አንድ ትዝታ ላውጋችሁ። ጊዜው ያው ከይድኖ ተቀይረን ፍቼ ከተማ የገባንበት ወቅት ነው። ጠዋት ወደ ትምህርት ቤት ከመሄዴ በፊት ወደ ሱቅ እየሄድኩ ግማሽም ሙሉም ኪሎ ስኳር እየገዛሁ ሰጠቻት እሄዳለሁ። ወይ ቀን ላይ ወይ ማታ ጓደኞቼን ይዤ መጥቼ ሻይ እንድታፈላልን ስጠይቃት
ያ መበጥበጫው የለም
ትለኛለች። ነገሩን ችላ እያልኩ ከሱቅ ገዝቼ ሻያችንን እየጠጣን ጥቂት ቀናት ሰነባበትን። ታዲያ አንድ ቀን ረፋዱ ላይ ተመልሼ ከጓደኛዬ ጋር ወደ ቤት መጣን። አረፍ እንዳልን ወርቄ ሻይ አፊልን አልኳት። ፈገግታ ሰጥታኝ ዝም ብላ ታየኝ ጀመር። ምን ነው ምን ሆንሽ? ሻይ አፊልን እንጂ አልኳት።
ያ መበጥበጫው አልቋል እኮ
አለችኝ እንደተለመደው። ወደ ጓዳ ይዣት ገባሁና ጠየቅኳት። ጠዋት 1 ኪሎ ገዝቼ አልሰጠሁሽም ነበር እንዴ አልኳት።
ታዲያ ቁርሴን በላሁት፣ በኋላም ቢርበኝ ምሳ አደረግኩት። ምን አለው ብለህ ነው
አለችኝ። እንዴ ስኳር እኮ እንደ እንጀራ አይበላም። ለምን እንጀራ ወይ ዳቦ አልበላሽም? ድርጊቷ ሊያስቀኝ ቢኮረኩረኝም እጄን አልሰጠሁትም።
አይ ንጉስዬ፣ እንጀራ ምን ጣዕም አለው ብለህ ነው? ሳር ነው። ይህ እኮ እንዲያው ተማሪ ይመረጣል
አለችኝና ጥላኝ ወደ ማድቤት ገባች። ክፉ ቃል አልወጣኝም። ተከትያት ሄድኩና እንዲሁ በደፈናው ስኳር መቃሟ ለጤናዋ ጥሩ እንዳይደለ ገልጬላት ዳግም እንዳትቅም ቃል አስገባኋት። እንደ መጀመሪያው ሰሞኖች አታብዛው እንጂ ስኳር መቃሟን እንኳ በአጭር ጊዜ ውስጥ አልተወችውም ነበር። ታዲያ ዛሬ ልጆቿን ስትመክር
ስኳር መቃም ጥርስን ይጨርሳል፣ ወስፋት ያመጣል፣ ወስፋት ይቆልፋል
እያለች ስኳር ሲቅም ያገኘችውን ልጅ ስትቆጣ ትገርመኛለች። ይቺ ትናንትና ቤቢ ፊያት አውቶሞቢል ስታይ
ንጉስዬ ስርቅ አርገህ አምጣትና ጡቴን እያጠባው ላሳድጋት።
ዛሬ በፊዚክስ እና በኬሚስትሪ ከፍተኛ ውጤት የምታመጣ የ11ኛ ክፍል የአውቶ ሜካኒክ ተማሪ ሆናለች። እኔ የቋንቋ መምህር በመሆኔ ስለ ፊዚክስ እና ስለ ኬሚስትሪ ዝቅተኛ እውቀት እንዳለኝ ገምታ
አንድ መኪና ነዳጅና ዘይት ካልተሰጠው፣ ማርሹ የሚቀያየር ካልሆነ፣ ፍሪሲዮኑ ከታፈነ ወይ ከተቃጠለ አይሄድም
ትለኛለች ማታ ማታ። መቼም ምን እላለሁ፣ አዎን ልክ ነሽ እያልኩኝ የተማሪዎቼን ድርሰት ወደ ማረም ከመመለስ በስተቀር ብቻ አንድ ሁኔታዋን አልወደድኩላትም። መቼም እናንተ በቅርብ እንደምታውቋት ሁሉ ያ ኩባያ ቁመቷ አልጨመረም እንጂ ውበቷ እንደ ጨረቃ ደምቆ እንደ ፀሐይ እያበራ ነው። ታዲያ ድሮ ድሮ ክንብንብሽን አውርጂ ቀፎ ቆራጭ አትምሰይ ስላት
አሻፈረኝ ይበርደኛል
እያለች በነጠላዋ ተሸፋፍና ራሷን ትደብቅ የነበረችው ዛሬ አጭር ቀሚስ ለብሳ ጉርድ ሹራብ ደርባ ደረቷን ገልጥጣ ሹል ጫማ ተጫምታ ከቀን አስሬ ወደ አደባባዩ ብቅ ማለት ስታበዛ ታስቆጣኛለች። ገና ከቤት ወጣ ስትል ሰላምታ ለሰፈርተኛውና ለመንገደኛው ሁሉ ታበዛለች። ታዲያ አይቷት ዝም የሚል ያለ አይመስለኝም። ገሚሱ በአፉ ሙሉ ያጓምጣታል፣ ገሚሱ በአይኑ ይስላታል፣ ገሚሱ በልቡ ያመልካታል፣ ገሚሱ በእግሩ ይከተላታል። ይህ ሁሉ ግምቴ ደግሞ ውሉን እንደማይስት እርግጠኛ ነኝ። ታዲያ እናንተስ ብትሆኑ በእኔ ቦታ ሆናችሁ ይህን የዛሬውን የወርቄን ሁኔታ ስታጤኑት ሰላም ይኖራችኋል? እንጃ አይመስለኝም። ብቻ ለማንኛውም ይህን ሁኔታዋን እንድታርም ዛሬ ማታ ብርቱ ምክርና ተግሳጽ ልሰጣት አስቤያለሁ። ግን ምን ልበላት? መቼም ከሰው መማከር ጥሩ ነውና የእናንተን የወዳጆቼን ሐሳብ እፈልጋለሁ። እና ምን ልበላት? በሏ መቼም ወዳጅ ለችግር ጊዜ ነው። ሐምሌ 1976።